በምክትል ርዕሰ መስተዳደር ማዕረግ የከተማ ዘርፍ አስተባባሪና የክልሉ ከተሞችና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ እንደገለጹት ሙዚየሙ የክልሉ መንግስት በመደበው 1.2 ቢሊዮን ብር ወጪ እየተገነባ የሚገኝ ነው። አፈጻጸሙ ከ18% በላይ መድረሱን ጠቅሰው ግንባታው በተያዘለት ጊዜና ጥራት ተጠናቆ ለአገልግሎት እንዲበቃ የተጠናከረ ድጋፍና ክትትል እንደሚደረግ አስታውቀዋል።
ሙዚየም ግንባታ መኖሩን 1.2 ቢሊዮን ብር ፕሮጀክት ከባለፈው ዓመት ጸድቆ ግንባታ የጀመረ ፕሮጀክት አይተናል። የፕሮጀክት አፈጻጸሙ 18% የደረሰ ነው። የዓላማው በዋናነት የአማራ ሕዝብ ጋር ተያያዥነት ያላቸው ባህሎችን ጥናትና ምርምር የሚደረግበት ማዕከል ነው የሚሆነው። በአሁኑ ሰዓት እንደምታውቁት የባህል ጥናትና ምርምር፣ የቋንቋ ጥናትና ምርምር የሚደረግበት ክልላዊ ተቋም በጠንካራ ሁኔታ የለም። ስለዚህ ባህል ላይ የሚሰራ፣ ታሪክ ላይ የሚሰራ ጥናት ደግሞ በጣም መሰረታዊ ነው። የአማራ ሕዝብ እሴቶችን መጠበቅ የሚያስችል፣ ከሌሎች ህዝቦች ጋር ደግሞ በጋራ ለመገናኘት የሚያስችሉ የተለያዩ ስራዎች የሚሰሩበት ሙዚየም ነው። የባለፉ ታሪኮቻችንን ደግሞ የሚያሳዩ ስራዎች የሚቀመጡበት፣ ጎብኚዎችም መጥተው የሚያዩት ቦታ ይሆናል።
የሙዚየሙ መገንባት ከአማራ ክልል ሕዝብ ጋር ተያያዥነት ያላቸው ባህሎች፣ ታሪኮችና ቋንቋዎች ተሰንደው ጥናትና ምርምር የሚደረግበት ማዕከል እንደሆነም አብራርተዋል። የዝክረ ታሪክ ማዕከሉም ከአዲሱ ድልድይ እስከ አሮጌው ድልድይ ያለውን የአባይ ዳር ቦታ በማልማትና በማሻሻል ተጨማሪ የቱሪዝም መዳረሻ ለማድረግ እየተሰራ መሆኑን አስረድተዋል። የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ አየለ እናውጤ በበኩላቸው የክልሉን ሕዝብ ታሪክ የሚመጥን ሙዚየም ገንብቶ ትውልዱን ለማስተማር እየተሰራ መሆኑን ገልጸዋል።
ካለፈው ዓመት ጀምሮ የክልሉ መንግስት ባደረገው ከፍተኛ ድጋፍ በ1.2 ቢሊዮን ብር የአማራ ሕዝብ ሙዚየም እየተገነባ ነው። ይሄ ሙዚየም የዚህን ሕዝብ ትልቅ ታሪክ ለትውልዱ የምናስተምርበት፣ ተሰንዶ የሚቀመጥበት ትልቅ የምርምር ማዕከል የሚሆን ግንባታ ተጀምሯል። በአማራ ህንጻ ስራዎች ድርጅት እየተሰራ ነው። እኛም እንደ ክልል በከፍተኛ ትኩረት እየተከታተልነው ነው። በርካታ ወቅታዊ ችግሮች ቢኖሩም እንኳን ነገር ግን በዚህም ችግር ውስጥ ሆኖ ይሄ ግንባታ እንዳይቋረጥ ወይም እንዳይስተጓጎል ከፍተኛ ክትትል እየተደረገ ነው። ዛሬ ያደረግነው ጉብኝትም የዚህ አካል ነው። ስለዚህ በተቀመጠለት የ3 ዓመት ጊዜ ውስጥ ይሄ ሙዚየም ተጠናቆ አጠቃላይ የክልሉን ታሪክ፣ የክልሉን ባህል፣ ቋንቋ፣ ታሪክ የሚመጥን ሙዚየም ይኖራል ብለን እናስባለን።
ህዝቡን የሚመጥን ታሪክ፣ ባህልና ቋንቋን በመሰነድ ለቀጣዩ ትውልድ ለማስተላለፍ የጥናትና ምርምር ማዕከል ለማድረግም እንደሚያግዝ አስረድተዋል። ባለፈው ዓመት ህዳር ወር የተጀመረው የሙዚየሙ ግንባታ በጥሩ አፈጻጸም ላይ እንደሚገኝ ጠቅሰው በቀጣይ 3 ዓመታት በማጠናቀቅ ለአገልግሎት እንዲውል ይደረጋል ብለዋል።
ሁለተኛው ይሄ ግቢ ከዚህ በፊት የአማራ ህዝቦች ሰማዕታት ሐውልት ይባል የነበረ አሁን የአማራ ዝክረ ታሪክ ማዕከል ተብሎ በአዲስ ተደራጅቷል። ይህን ዝክረ ታሪክ ማዕከል በአንድ በኩል የአማራ ህዝብ ታሪክ የሚመጥን የታሪክ ምርምር፣ የታሪክ ስነዳ የሚካሄድበት ማዕከል ለማድረግ ነው። በሌላ በኩል ደግሞ ትልቅ የቱሪስት መዳረሻ ቦታ አድርጎ የማልማት ስራ ነው እየታቀደ ያለው። ቦታው ምቹ ነው። እንደሚታየው አባይ ዳር ያለ ትልቅ ቦታ ነው። ከዚህ ከአሮጌው ድልድይ እስከ አዲሱ ድልድይ ድረስ ዲዛይን አሰርተን ለክልሉ መንግስት በማቅረብ በመንግስትና በባለሀብቱ ትብብር ከአሮጌው ድልድይ እስከ አዲሱ ድልድይ ብናለማው ትልቅ የቱሪስት መዳረሻ እናደርጋለን ብለን እናስባለን።
የሙዚየሙን ግንባታ በተያዘለት ጊዜ አጠናቆ ለአገልግሎት ለማብቃት እየተሰራ መሆኑን የገለጹት ደግሞ በአማራ ህንፃ ስራዎች ኮንስትራክሽን ድርጅት የሙዚየሙ የግንባታ ፕሮጀክት ስራ አስኪያጅ ኢንጂነር አንድነት ቦጋለ ናቸው። በግንባታው ሂደት በግብዓት እጥረት የሚስተዋሉ ችግሮችን በመቋቋምና በተሻለ ቅንጅት በተያዘለት ጊዜ ለማጠናቀቅ ጥረት እየተደረገ እንደሚገኝ ተናግረዋል።
ግንባታው የተጀመረው ህዳር 17 2015 ነው። የተሰጠው ጊዜ 4 ዓመት ነው። በ4 ዓመት ውስጥ ይጠናቀቃል ተብሎ የታሰበው አሁን ያለበት የአፈጻጸም ደረጃ 18.81 ላይ ነው ያለው። 2019 አጋማሽ አካባቢ ፕሮጀክቱ ይጠናቀቃል።
ግንባታውን በ2019 ዓ.ም አጋማሽ ሙሉ በሙሉ አጠናቆ ለማስረከብ ልዩ ትኩረት ተሰጥቶ እየተሰራ መሆኑንም አስረድተዋል። በጉብኝቱ ላይ የክልል አመራር አባላትና ሌሎች ባለድርሻ አካላት ተሳታፊ ሆነዋል።